بركة الله ولا حول ولا قوة إلا بالله والصلاة والسلام على رسول الله. يا قوم سلام الله عليكم ورحمته وبركاته። የነቢዩላህ ሙሳና ኸዲርን ረዥምና ማራኪ ልብ አንጠልጣይ ታሪክ ቋጭተነዋል። አስተምህሮቶቻቸው ግን ሰፊና ዘላቂ ናቸው። እስኪ ከዚህ ታሪክ የምናገኛቸውን አስተምህሮቶችን አንድ ሁለት እያልን እንቆጥራለን። እንደ መነሻ የትምህርታችን ግብ ጎል በሆነው እውቀት ላይ እናተኩራለን። ከነቢዩላህ ሙሳና ኸዲር ከምንማረው ትልቁ መሰረታዊ ነጥብ እውቀት በኢስላም ያለውን ደረጃ ነው። قل هذه سبيلي أدعو إلى الله على بصيرة፣ ጎዳናዬ መንገድ ይሄ ነው በላቸው፣ ወደ አላህ እጣራለሁ። على بصيرة على علم with pure knowledge፣ ጥልቅ በሆነ እውቀት ወደ አላህ እጣራለሁ። የእውቀት ዲን ነው እስልምና። ባለፈውም አይተናል ስንጀምር፣ መጀመሪያ የወረደው ቁርአን ኢቅራ ሚል ነው። መጀመሪያ አላህ የፈጠረው ቀለምን ነው፣ ብዕርን ነው። መጀመሪያ አላህ ስብሓነ ወተዓላ ከሰው ልጆች የፈጠረው አደምን ነው። ወዓለመ አደመ አልአስማአ ኩለሃ። የመጀመሪያው ጦርነት የተቋጨው በእውቀት ሽግግር ነበር። የመጀመሪያ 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 ቅድሚያ ለእውቀት የሰጠ ዲን ነው እስልምና። ትልቅ ዲን ነው። ለዛ ነው ኢማም አልቡኻሪ ኪታባቸው ላይ ሲጀምሩ باب العلم قبل القول والعمل፣ የትምህርቱን ርዕስ ስለ እውቀት አደረጉት። ከንግግርና ከድርጊት በፊት። ከመናገር እውቀት ይቀድማል። ከድርጊት እውቀትን ያስቀደመ ዲን ላይ እንገኛለን። ይህን እውቀት መፈለግ ደግሞ የዕድሜ ገደብ እንደሌለው በነቢዩላህ ሙሳና ኸዲር ታሪክ ላይ ተመልክተናል። ሙሳን ውሰዱ፣ أولو العزم من الرسل፣ ከታላላቅ ነቢያቶች አንዱ ነው። አላህን ያናገረ ነቢይ ናቸው። ከዚህ ሁላ ጋር ግን እውቀትን ለመፈለግ ሲንቀሳቀሱ እናያለን። ረሱሉል ሁዳ ሰለላሁ ዐለይሂ ወሰለም እድሜያቸው እኮ 53 ካለፈ በኋላ ነው ወቁል ረቢ ዚድኒ ዒልመን ያሉት። ጌታዬ እውቀትን ጨምርልኝ በል የተባሉት እኮ እድሜያቸው 53 ካለፈ በኋላ ነበር። እውቀት የእድሜ ገደብ የለው። አረጀን እንደ አዲስ ተጅዊድ መቅራት እንችላለን። ባለፈው አላየንም እንዴ? በ82 ዓመቷ ቁርአንን የሐፈዘችው ግለሰብ ትልቅ ሴት ተመልክተናል። ድህረ ገጾች አስደምመውናል። እውቀት የእድሜ ገደብ የለውም። ይህን ነው ከነቢዩላህ ሙሳና ኸዲር የምናገኘው ትልቁ ትምህርት። ሌላኛው እውቀትን ለመፈለግ መድከም መንገላታት ይፈልጋል። ነቢዩላህ ሙሳ ከዩሻዕ ከሚባለው ያወጣቱ ጋር ረዥም ጉዞ ተጉዘዋል። በጣም ከመድከማቸው የተነሳ ምን አሉ? ለቀድ ለቂና ሚን ሰፈሪና ሃዛ ነሰባ፣ በዚህ ጉዟችን ላይ ድካም አግኝቶናል አሉ ሰይድና ሙሳ ዓለይሂ ሰላም። ደክመዋል። እንደገና ኸዲርን ፍለጋ ተመለሱ። ፈርተደ ዐላ አታሪሂማ ቀሰሳ፣ ከዛም ከኸዲር ጋር ተገናኙ። ሌላ ረዥም ጉዞ ፈንጠለቃ፣ ረዥም ጉዞ በየብስ በባህር ወደ ተለያዩ መንደሮች ረዥም ጉዞ ይፈልጋል እውቀት። ለዛ ነው ዑለማዎቻችን የሐዲስ ደረጃ የሚሰጡት የሐዲስ ምሁራን ረዥም ጉዞን መጓዝ የሐዲስን ትክክለኛነት እንደ ማረጋገጫ መስፈርት አስቀምጠውታል። ስሐቱል ሐዲስ ከሚመዘንበት አንዱ ውስጥ ምን ያህል ተጉዟል እውቀትን ፍለጋ ተብሎ። አገር ውስጥ ጨረስነ scholarship መጓዝ አለብን። እውቀት ምን ይፈልጋል? ድካምን ይፈልጋል። ሌላው እውቀት ትልቅ ወኔን ይፈልጋል። ይህን ነው ከነቢዩላህ ሙሳ ታሪክ የምንማረው። ምን አለ? قال لا أبرح حتى أبلغ مجمع البحرين أو أمضي حقبا፣ እኔ አላርፍም የወንዞቹ መገናኛ እስክደርስ ድረስ አሊያም حقبا ለዓመታት እስክጓዝ ድረስ። حقب جمع حقبة ብለናል። حقوب የሚለው የሕቅባ plural form ነው። حقبة ማለት ከ80 እስከ 100 ዓመት ይገመታል። ለ100 ዓመታት እስክጓዝ አሊያም እዛ እስክደርስ ድረስ አልቆምም አሉ። ወኔ ይፈልጋል እውቀት ማለት ነው። እውቀት ወኔ ድካምን ይፈልጋል። ሌላው ከነቢዩላህ ሙሳ ታሪክ የምንማረው ከዚህ ታሪክ የምንወስደው አስተምህሮት እውቀት ፈላጊ ሊከተለው የሚገባን አደብ እናያለን። هل أتبعك አላ አን ቱዓልመኒ ሚማ ዑልምተ ሩሽደን፣ ልከተልህ እንዴት አስተምረኝ የሚለውን በጣም የመተናነስ ተማጽኖ እንመለከታለን። እውቀት ፈላጊ ተናናሽ ዝቅ የሚል ሊሆን ይገባዋል። መን ዓለመኒ ዕልመን ስርቱ ለሁ ዓብደን፣ አንዴት እውቀት ያስተማረኝ የእርሱ ባሪያ ነኝ ይላሉ ሰለፎቻችን። ለዑለማዎቻችን ክብር ሰጠን እውቀት ልንፈልግ ይገባል። ሌላው ከዚህ ታሪክ የምንማረው ከእውቀት ጋር ተያይዞ የምንማረው እውቀት አኼራ ላይ የሚጠቅመን ማህበረሰቡን ለመለወጥ የሚያገለግለን መሆን አለበት። ለዛ ነው ነቢዩላህ ሙሳ ዓለይሂ ሰላም ሚማ ዑልምተ ሩሽደን፣ ከተማርከው ትምህርት ቅናቻን ያዘለውን ታስተምረኝ ዘንድ ልከተልህ ይላል። ሩሽደን የሚለው ተምይዝ ይባላል። ዛ ሩሽድን መልካሙን ነገር ጥሩውን ታስተምረኝ ማለት ነው። አንድ ሰው የሚማርበት ጎል ሊየኩነ ረሺደን ወራሽደን፣ የተቀና ሆኖ ሌሎችን ለማቅናት ራሱን ለውጦ ሌሎችን በመለወጥ ኒያ ነው መማር ያለበት። የመማር ዓላማው እሱ ነው። አንዳንዱ በጣም በሚያሳዝን ሁኔታ የሚማረው ሌላውን ለማውገዝ ነው። ያን ሰው የሚያወግዝበትን የሚያከፍርበትን ወይም ሙብተዲእ ብሎ ታፔላ የሚለጥፍበትን ደሊል ለመሰብሰብ የሚማር ሰው ታገኛለህ። ይሄ የትምህርትን ዓላማ የሳተ ጉዞ ነው። ሚማ ዑልምተ ሩሽደን፣ አንድ ሰው የሚማረው ሊየኩነ ረሺደን ወራሽደን፣ ራሱን ለውጦ ሌላውን ሊለውጥ፣ ራሱን ጠቅሞ ሌላውን ሊጠቅም፣ ይሄ ነው የመማር ጎሉ ሆኖ የምናገኘው። ሌላው ስለ እውቀት በጣም የሚገርመው እዚህ ታሪክ ላይ የምናገኘው እውቀት ከእዝነት ጋር ያለውን ትስስር እንመለከታለን። አላህ ምን ይላል? ፈወጀዳ ዐብደን ሚን ዒባዲና፣ ከባሮቻችን አንዱ የሆነውን ኸዲርን ሙሳ አገኘው። አተይናሁ ረሕመተን ሚን ዕንዲና፣ ከኛ የሆነን እዝነት የሰጠነው። ወዓለምናሁ ሚን ለዱና ዕልመን፣ ከኛም ዘንድ እውቀትን ያስተማርነው። አተይናሁ ረሕመተን ሚን ዕንዲና ወዓለምናሁ ሚን ለዱና ዕልመን። እዝነትና እውቀት፣ እውቀት የአላህ እዝነት ከሌለበት ደማሩን ወሀላክ mess ነው የሚፈጥረው፣ ጥፋትን ነው የሚወልደው። እስኪ የዘመኑ ቴክኖሎጂ ለሰው ልጆች ምን እያመጣ ነው ብላችሁ ተመልከቱ። በ1945 ላይ ጃፓን ሂሮሺማ ላይ አሜሪካ የጣለችው ሚትሬል ቦምብ ለ140,000 ሰው ህልፈት ምክንያት ሆኖ አልፏል። ሙዚየማቸው ላይ አስቀምጠውታል። ታሪካቸውን ሲተርኩ ያኔ ሰማዩ ጥቁር ደመናን አዘለ ይላሉ። ቆይቶም ጥቁር ዝናብ ዘነበ ይላሉ። ያኔ የወረደው ቦምብ ቅሬቱ እስከ ልጅ ልጆች ድረስ still በሽታው እየተላለፈ እናገኘዋለን። እንግዲህ እኮ 1945 አሁን 2016 በርካታ ዓመታት አልፈዋል። 70 80 still ቅሬቱ አለ። እውቀት የአላህ እዝነት ከሌለበት ጥፋትን ነው የሚወልደው። በዘመናችን እኮ የደም ነጋዴዎች አሏል። ሁለት ሀገር ያጋጩና መሳሪያ አምርተው ይሸጡላቸዋል። የኸድርን እውቀት ተመልከቱት። ረሕማ የተሞላበት እውቀት ነበር። ለዛም ነው መርከቢቷን ከመዘረፍ በግዴታ፣ ወላጆችን በልጆቻቸው ሰበብ ከመጥመም፣ ያ የየቲም ንብረት በንፉጋን ማህበረሰብ ከመዘረፍ ያዳነ ሰበብ ሆኖ አለፈ። እውቀት የአላህ እዝነት ሲታከልበት መልካምን ነገር ይወልዳል። አላህ እዝነቱ የተሞላውበትን እውቀት ይስጠን። ስለ እውቀት ነው ብዙ የተማርነው። ጠንካራውን ያስፈልገናል። ትልቁም የትምህርት ማጠንጠኛችን እሱ ነው። ጥልቅ ወኔ ሐሳብ ሊኖረን ይገባል እውቀት። ስለ እውቀት የበለጠ እናያለን። በአላህ ፍቃድ ቀጣይ አስተምህሮቶችን በአላህ ፍቃድ እናወጣለን። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ። ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።